አሸባሪው ህወሓት በአበርገሌ ወረዳ የምትገኘውን ደብረ ሐመልማል ባር ኪዳነ ምሕረት ገዳምን በጦር መሳሪያ በመደብደብ ጉዳት ማድረሱን የገዳሙ አስተዳዳሪ ተናገሩ።
የሽብር ቡድኑ መነኮሳትን ከማዋከብ ባለፈ የገዳሙን 8 ሚሊዮን ብር መዝረፉም ታውቋል። አክሊሉም ተስኖት።
በዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ የምትገኘው ደብረ ሐመልማል ባርኪዳነ ምሕረት ገዳም በኢትዮጵያ ቀደምት ከሚባሉት ገዳሞች አንዷ ናት። ከኢትዮጵያውያን ብሎም ከሰው ልጆች እሴት ያፈነገጠው አሸባሪው የህወሓት ወራሪ ቡድን ይህችን ገዳም በጦር መሳሪያ መደብደቡን የገዳሙ አስተዳዳሪ መላከ ሰላም ቆሞስ አባ ወልደ አማኑኤል ዘድንግል ተናግረዋል።
ንብረቱን እንደምታዩት ነው። እንግዲህ በከባድ መሳሪያ ይሄ ምን መሳሪያ እንደመታው እዩት። እንግዲህ በዚያ በኩልም አለ። ይሄ ሶላር ነው። ጨለማ ላይ መብራት አልባ የሚገባበት ነው። ወድሞታል። የእናቶች ገዳም ወድሟል። አስተዳደር ግቢ ወድሟል። ቢሮ ወድሟል። ያለን እያየን በተግባር በአካል የምታዩት ነው የሚሆነው። እና የከረመ ገና ከመግባታቸው ጀምሮ ነው ዝርፊያው የቀጠለው ነው።
ከ995 ዓመት በላይ እንዳስቆጠረች የሚነገርላት ደብረ ሐመልማል ባር ኪዳነ ምሕረት ገዳም በአሸባሪው የህወሓት ወራሪ ቡድን የጦር መሳሪያ ጥቃትና በቅርሷ ላይም ዘረፋ ተፈጽሞባታል።
ብዙ ነገር ነው የተሰራብን። አንደኛ እገሌ ጎዳን እገሌ ጎዳን የሚል የሰው ጥላቻ አይደለንም። እኛ የበደሉን ይቅር እንደምንል ሁሉ አንተም በደላችን ይቅር ብለን ብለን ምንጸልይ ነን። አባታችን ሆይ የሚለው ጸሎት ላይ ስንገባ ግን የነሱ በደልን ለማውሳት አይደለም። ማይደረግ ስራ ተሰርቷል። ማይደረግ ያ ምንድነው ሲባል በገዳም አካባቢ ላይ ምሽግ ቆፍሮ ተኩሱ ሲካሄድበት ከርሟል። ከመግባታቸውም በፊት ጀምሮ ከ8 ሚሊዮን በላይ የሚቆጠር ንብረታችን ተዘርፏል።
ከታሪክ፣ ከባህል፣ ከእምነት ብሎም ከኢትዮጵያዊነት የተጣላው የሽብር ቡድን የገዳሙ አባትን ጨምሮ ከተለያዩ አካባቢዎች በመጡ መነኮሳት ላይ የማዋከብና የማንገላታት ስራን ሲፈጽም ቆይቷል።
ቢጨንቀኝ ምንድነው ያልኩት? ከሀገራችሁ ገዳም አለ ወይ? የለም። ገዳም አላችሁ ወይ? መነኩሴ አባት አላችሁ? መነኩሴት እናትስ የላችሁም ወይ? እስከዚህ ድረስ ነው የተካሄድ ነው። እርግጥ ሲሰው እንዴት እንዲኮነነ ሊሉ ይችላል። አዎ እውነቱን እውነት ነው። የትናንት ቅዳሜ ሳምንት ነው ይሄን መኪና መንገድ ያየሁት። ይሄን አመት ከምናምን እንግዲህ ሰቆጣ ቀርቶ አበርገሌ ቀርቶ ማለት ነው። እየመጡ ስንቱ አባላቶቻችን ስንት ጸጉራቸው እየተጎተተ ስንት መከራ ደርሶብናል። ልቦና ይስጣቸው ነው። እኔ ምንም አልልም። ልቦና ይስጣቸው።
ከምስረታው ጀምሮ የተጣባው የመከፋፈል አባዜ አለቅ ብሎት በወረራ በቆየበት ወቅት በገዳሙ የሚገኙ መነኮሳትን አዲስ በተመሰረተ ሲኖዶስ እንዲቀላቀሉ ያስገድዳቸው እንደነበር የገዳሙ አስተዳዳሪ ተናግረዋል።
ቤተ ክርስቲያንን ሁሉ ነው የገነጠሉት። ራሳቸው ተሻሹሞ እዚያ ላይ ጳጳስ እያለ ሲኖዶስ እያለ ተሻሹሞ መጥተው እኛን ምሰሉ አንመስልም። እኛ አላማ የቆቡ አያስከድም፣ ቆቡ አያስከድም። አላማው ተውን ነው፣ ተውን ነው ያልናቸው። ተውን እዚህ ዙሪያ ሁሉ ሲጠምዱ ይህን ሁሉ ሲያደርጉ ሴት ወንድ ሳይቀር ወጣት ሽማግሌ ሳይቀር ያለው ሁሉ ማህበር ሂዶ አልቅሷል። እባካችሁ እባካችሁ ውጡ ዘወር በሉ ነው የተባልነው። እንዲያውም ድርጅቱን እያንቋሸሻችሁ ነው የተባለ። ስለ ሞታችን አይደለም የፈራ ነው። እዚህ ያለውን የ995 ዓመት ያስቆጠረው ቅርስ የቦታውን ታሪክ እንዲያ ቢያንስ ለማን አስረክበን ነው ምን ሞተው ነበረ የምናስበው። እንዲህ እናወራለን አይደለም። ለማን ነው አስረክበን የምናልፈው? ያው ለሞት ዝግጁ ስለነበርን ማለት ነው። ለማን ነው? አባ ቢሞት አባ ነው የሚተካው፣ ችግር የለም። ቅርሱ ግን መተኪያ የሌለው ነው። የሀገሪቷ ቀርቶ ለዓለም እውቅና የሚሰጥ ቅርስ ነው።
የትግራይ ወላጆች ልጆቻቸውን ወደ ጦር ሜዳ ከመላክ እንዲቆጠቡና ለኢትዮጵያ ሰላም መሆን የበኩላቸውን ሚና እንዲወጡም ጠይቀዋል።
እንዲያው ቢተው ነው የሚሻለው፣ እንደ ድሮ ብንሆን ነው የሚሻለው የሚል መልእክት ነው ማስተላልፈው። ምንም ለምን መቀሌ ሆኖ ላያውቁ ይችላሉ። ልጆቻቸው ከየት እንዳሉ ምን ላይ እንደወደቁ ላያውቁ፣ እኛ ያለ ነው እዚህ ነው እኛ ነው የምናውቀው። ልጆቻቸው ምን ላይ እንደወደቁ እኛ ነው የምናውቀው። ስለዚህ ቢቆም ወደ ሰላም ቢመለሱ ሁሉም ሰላም ቢመጣ ጥሩ ነው።
እንዲያው ገበሬውም ግብርናውን አርሶ ቢበላ፣ ነጋዴውም ነግዶ ቢበላ፣ ሹፌሩም በሽፍርናው የቢሮ ሁሉም አገሪቷ አልጠበበችም፣ ለሁላችን ትበቃለች። መተው ነበር የሚሻለው። አሁንም መልእክቴም ይሄ ነው። ይህንን ሚዲያ የሚከታተለው አካል በሙሉ እንግዲህ ይቀበሉትም አይቀበሉትም የትግራይ ልጆች በሙሉ ድጋሜ ወደ ጦርነት ባይገቡ ቢቆም።
አሸባሪው የህወሓት ወራሪ ቡድን በጥንታዊቷ ደብረ ሐመልማል ባር ኪዳነ ምሕረት ገዳም ካደረሰው ውድመት ባሻገር 8 ሚሊዮን ብር መዝረፉም ታውቋል። ለአማራ ሚዲያ ኮርፖሬሽን አክሊሉ ምንተስኖት ዋግምራ።